ነበር። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱሳችን ሲናገር በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቆሙ ይላል። እግሮቻችሁ ተጫምተው ቆሙ። ዛሬ ስለምንጫማው ወይም ደግሞ አድርገነው መሄድ ስለሚገባን ስለ ወንጌል ጫማ እንነጋገራለን። መጽሐፍ ቅዱሳችሁን ሮሜ 10 ላይ ሂዱና የእግዚአብሔርን ቃል እንመለከታለን። ሮሜ ምዕራፍ 10 ከቁጥር 1 ጀምሮ የእግዚአብሔርን ቃል አብረን እናያለን። Romans chapter 10 starting from verse 1። በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። እግሮቻችሁ ካለ ወንጌል ጫማ አይሆኑ። የወንጌል ጫማ አለ። የሮማውያን ወታደሮች ያደርጉት እንደነበረው ጫማ እኔና እናንተም ደግሞ ይሄንን መጋደላችን ከደምና ከስጋ ጋር ስላልሆነ ልናደርገው የሚገባ የሰላም ወንጌል የሚባል ጫማ አለ። ሮሜ ምዕራፍ 10 ከቁጥር 1 ጀምሮ የእግዚአብሔር ቃል እንዲህ ይላል። ወንድሞች ሆይ ይላል፣ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። አልዳኑም ማለት ነው። ምክንያቱም ክርስቶስ ኢየሱስን ካላመኑ በስተቀር በአብርሃም፣ በይስሐቅ፣ በያዕቆብ ልጅነት መዳን አልተቻለም። ምክንያቱም ሕግ ስለተሰጣቸው የቤተ መቅደስ ስርዓት የእነርሱ ስለሆኑ በእርሱ መዳን አልቻሉም። ስለዚህ ጳውሎስ ምን ይላል? ወንድሞች ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ ምን አደርግላቸዋለሁ? እመሰክርላቸዋለሁ። ቀናተኞች ናቸው፣ ግን ቅናታቸው እውቀት የለውም። በእውቀት አይደለም የሚቀኑ። ቁጥር 3 ላይ የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ምን ሲሉ ሲፈልጉ፣ ልብ በሉ፣ ለእግዚአብሔር ጽድቅ አልተገዙም። እግዚአብሔር የራሱን ጽድቅ አቁሟል። እስራኤላውያኖች ግን የራሳቸውን ጽድቅ ማቆም ፈለጉ። ስለዚህ የራሳቸውን ጽድቅ የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። ቁጥር 4 ላይ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የምን ፍጻሜ ነው ይላል? የሕግ ፍጻሜ ነው። የሚያምኑ ሁሉ ምን ያደርጉ ዘንድ? ይጸድቁ ዘንድ። ክርስቶስ የሕግ ፍጻሜ ነው። እግዚአብሔር የተባረከ ይሁን። ክርስቶስ የሕግ ፍጻሜ ነው። ቁጥር 5 ላይ ሙሴ ከሕግ የሆነውን ጽድቅ የሚያደርግ ሰው በእርሱ በሕይወት እንዲኖር ጽፏልና፣ ከእምነት የሆነው ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል። ይህ ክርስቶስን ምን ለማድረግ ነው? ለማውረድ ነው። ከእንደገና ደግሞ ወይም በልብህ ወደ ጥልቁ ማን ይወርዳል አትበል። ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? ማን ነው ምን የሚለው? እስቲ መጽሐፍ በሉ። መጽሐፍ ምን ይላል? ነገር ግን ምን ይላል? በአፍህም በልብህም ሆኖ ቃሉ ምን ብሎልሃል? ቀርቦልሃል። በአፍህም በልብህም ሆኖ ቃሉ ምን አድርጓል? ቀርቦልሃል። እንዲህ ካለ በኋላ ይህም በአፍህም በልብህም ሆኖ የቀረበልህ ቃል ምንድን ነው ይላል? አዎ፣ የምንሰብከው የእምነት ምንድን ነው? ቃል ነው። እስቲ በእኔ ዘንድ በሉ፣ የሚሰበክ የእምነት ቃል አለ። አሜን። ይህም የምንሰብከው የእምነት ቃል ነው ካለ በኋላ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳነሳው በልብህ ብታምን ምን ታደርጋለህ? ትድናለህ። የወንጌል ጫማ የተጫሙ ሰዎች በሕይወት ዘመናቸው የሚሰብኩት አንድና አንድ ነገር አላቸው። እርሱም መዳን በማን ነው? በክርስቶስ ነው። እግዚአብሔር የተባረከ ይሁን። ይህም የምንሰብከው የእውነት ቃል ነው ካለ በኋላ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ምን ያደርጋል? ይድናል። የመዳኛው መንገድ፣ የመትረፊያው መንገድ እንደ ድሮ አይደለም። አሁን ለየት ያለ የሚሰበክ የእውነት ቃል አለ። ይሄም አለ ጳውሎስ የምንሰብከው የእውነት ቃል ነው። ይህ የእውነት ቃል ደግሞ ምንድን ነው የሚለው? ሌላ ነገር ብታደርግ ወይ ስለት ብትቋጥር ወይንም ደግሞ እንዲህና እንዲህ አይነት ኮርማ በሬ ብታመጣ ወይ 40 ጊዜ ብትሰግድ 80 ጊዜ ብትሰግድ አይደለም። ይሄ የእውነት ቃል፣ ይሄ የምንሰብከው የእውነት ቃል የሚለው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ምን ታደርጋለህ? ትድናለህ። ክብር ለኢየሱስ ይሁን። እግዚአብሔር መንገዱን ምን አደረገው? አቀለለው።
ስለቀለለ ግን አይቀልብንም። ኢየሱስ ክርስቶስ ጌታ ነው። አቀለለው። ምን አለ? ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ካለ በኋላ ተመልከቱ። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ምን ያደርጋል? ይድናል። እምነት የግል ነው። እምነት በልብ ነው ብሎ ነገር የለም። ያመንነውን ነገር በአፋችን ስንናገረው ነው የዳንነው። ክብር ለኢየሱስ ይሁን። የወንጌል እውነት ይሄ ነው እያለ ይነግራቸዋል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ካለ በኋላ ቁጥር 11 ላይ እንዲህ ይላል መጽሐፍ ይላል፣ በእርሱ የሚያምን ሁሉ ምን አያደርግም? አያፍርም። እስቲ በክርስቶስ የምታምኑ ቀኝ እጃችሁን አሳዩ። በክርስቶስ የምታምኑ። ስለዚህ ለእናንተ መልእክት አለኝ። አታፍሩ። አናፍርም። አሜን። የሚያሳፍረው የጠላት ስራ፣ የዲያብሎስ ስራ ነው። እኔና እናንተ ግን በክርስቶስ ስለምናምን መጽሐፍ ምን ይላል? በእርሱ የሚያምን ሁሉ ምን አያደርግም? አያፍርም። ጠላት በብዙ ነገር ሊያሳፍርሽ ሊያሳፍርህ ይፈልጋል። ግን በክርስቶስ ስላመንን አናፍርም። በእርሱ የሚያምን ምን አያደርግም ይላል? አያፍርም ይላል። በእርሱ የሚያምን ሁሉ አያፍርምና ይላል። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የስንቱ ጌታ ነው? የሁሉ ጌታ ነው። በአይሁድና በግሪክ መካከል የሰፋ ልዩነት ነበረ። ግን ክርስቶስ ኢየሱስ መጣና የሕግ ፍጻሜ ሆነና በክርስቶስ ያመኑ ሁሉ ይድናሉ፣ በክርስቶስ የሚያምኑ ሁሉ ደግሞ አያፍሩም። ስለዚህ አለ በአይሁዳዊና በግሪክ ሰው መካከል ልዩነት የለም። የምንሰብከው ያደረግነው የሰላም ወንጌል ጫማችን የሚያስተምረን ይሄ ነው። በአይሁድና በግሪክ ሰው መካከል ልዩነት የለም። እግዚአብሔር የተባረከ ይሁን። በአይሁድና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የስንቱ ጌታ ነው? የሁሉም ጌታ ነው። ለቀረቡት ቀርቦ እንዲህ አላቸው፣ ሰላም ለእናንተ ይሁን አላቸው። ሩቅ ላለነው ደግሞ መጣና ሰላም ለእናንተ ይሁን አለ። ሰላሙን ያፈሰሰልን ጌታ ስሙ ይባረክ። በእኛና በአይሁድ መካከል ልዩነትን አላደረገም። ለምን? አንዱ ጌታ የሁሉ ጌታ ነው። ክብር ለኢየሱስ ይሁን። የሁሉ ጌታ ነው። የሁሉ ጌታ ነውና ለሚጠሩትም ሁሉ ምንድን ነው ይላል? ባለጠጋ። He is generous ማለት ነው። ለሚጠሩት ሁሉ። አንዳንድ ምስክርነት አልሰማችሁም? ሰዎች እስላሞች ሆነው ወይንም ደግሞ ኤቲስቶች ሆነው አንድ ነገር ውስጥ ሲገቡ፣ እስቲ በእውነት አንተ እከሌ የሚያመልክህ አምላክ፣ አንተ እግዚአብሔር ከሆንክ፣ አንተ ልጅህን በእውነት ልከህ ከሆነ ራስህን ግለጥልኝ ይሉታል። He is generous። ለሚጠሩት ሁሉ ባለጠጋ ነው አልኩት፣ በህልሜ መጥቶ ተገለጠልኝ ይላል፣ ተናገረኝ ይላል፣ ነኝ ያለኝ። ለሚጠሩት ሁሉ ምንድን ነው? ባለጠጋ። ማርቲን ሉተር ገዳም ውስጥ እያለ፣ በገዳም ውስጥ እያለ፣ ገዳም ውስጥ ሆኖ ለመመንኮስ እየተዘጋጀ ነው። ጻድቅ በእምነት በሕይወት ይኖራል የሚለው ቃል ሲበራለት ያለበትን ኮተቱን ሁሉ አውልቆ ከገዳም ወጣ። የኔና የእናንተ ጌታ ለሚጠሩት ሁሉ ባለጠጋ ነው። ስሙ የተባረከ ይሁን። ዛሬ ይኸውላችሁ ጫማችንን ነው የምናጠብቀው። አንዳንድ ተሳስተው የገቡ ጫማ ካሉ፣ ካለ ሳይዛቸው አጥብቀውን ያሉ ጫማዎች ካሉ ዛሬ ከእግራችን ላይ ይወልቃሉ። ትክክለኛውን የሰላም ወንጌል ጫማ እግሮቻችን ላይ አጥብቀን እንወጣለን። ክብር ለኢየሱስ ይሁን። አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩትም ሁሉ ባለጠጋ ነው ካለ በኋላ ቁጥር 13 ተመልከቱ። የጌታን ስም የሚጠራ ሁሉ ምን ያደርጋል? ይድናል። ለዚህ ነው ሐዋርያት ሥራ ላይ አስተውላችሁ እንደሆነ ሐዋርያቶችን ሲከሷቸው፣ ሐዋርያቶችን ሲናገሯቸው የዛን ሰውዬ ደም በእኛ ላይ፣ የትኛው ሰውዬ አይናገሩም። የጌታን ስም አይጠሩም። የዛን ሰውዬ ደም በእኛ ላይ ልታመጡብን ነው፣ እናውቃለን። የዛን ሰውዬ ደም ለምን? የጌታን ስም የሚጠራ ሁሉ ምን ያደርጋል? ይድናል። ገማልያል ለዚህ ነው አንዱ ሰው እንዲሞት ይገባል ሲላቸው፣ እንዴ አንተ ለመሆኑ ከናዝሬት መልካም ነገር እንደማይወጣ አታውቅም እንዴ? አንተም የሱን ስም ትጠራለህ? ስሙን አትጥራ። የጌታን ስም የሚጠራ ሁሉ ምን ያደርጋል? ይድናል። እስቲ አንድ ሰው ጮክ ብሎ ኢየሱስ ጌታዬ ነው ይበል።
ኢየሱስ ጌታዬ ነው።
አሜን። የጌታን ስም የሚጠራ ሁሉ ምን ያደርጋል? ይድናል። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ምን ያደርጋሉ? ያምናሉ። ያለ ሰባኪስ እንዴት ይሰማሉ?
መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ ይላል። አሁን የጌታን ስም የሚጠራ ሁሉ ይድናል። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ምን ያደርጋሉ? ያምናሉ። ያለ ሰባኪስ እንዴት ምን ያደርጋሉ? ይሰማሉ። ስለዚህ ይሄንን የምስራቹን የሰላም ወንጌል የተጫሙ ሰዎች ለዚች ለምትጠፋው ዓለም ያስፈልጓታል ማለት ነው። ለዚህ ነው ጳውሎስ ምን አላቸው? በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ምን አድርጉ? ቁሙ። የሰላም ወንጌል፣ ሁከት የሌለበት፣ ተንኮል የሌለበት፣ ጠማማ ነገር የሌለበት የሰላምን ወንጌል ተጫምታችሁ እግራችሁን ቆሙ ይላቸዋል። ለምን? ሰባኪ ያስፈልጋል፣ ተናጋሪ ያስፈልጋል። የክርስቶስ ኢየሱስን የማዳን ስራ የሚያውጅ ትውልድ ያስፈልጋል። ትውልድ ያስፈልጋል። ኢየሱስ ያድናል። ኢየሱስ ነፃ ያወጣል። ኢየሱስ ቀንበርን ይሰብራል። ኢየሱስ የዘላለም መንግስትን ያወርሳል የሚል ሰባኪ ያስፈልጋል። ግን አለ እነዚህ ሰባኪዎች ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም። ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ ብሏል። እንግዲያስ ካለ በኋላ እምነት ከመስማት ነው፣ መስማትም ደግሞ በምንድን ነው ይላል? በእግዚአብሔር ቃል ነው። እምነት ከመስማት ነው፣ መስማትም ደግሞ በምንድን ነው? በእግዚአብሔር ቃል ነው። ተረት ተረት የሚሰብኩ አይልም፣ ወይንም ደግሞ የአባቶችንና የአሮጊቶችን ወግ የሚያወሩ አይልም። እምነት የሚያመጣው የሚሰበከው የእግዚአብሔር ቃል ነው። ሰው ከእግዚአብሔር ቃል መራቅ ሲጀምር እምነቱ እየከዳው ይሄዳል። ሰው ከእግዚአብሔር ቃልና ከጸሎት ከህብረት መሸሽ ሲጀምር ውስጡ እየደቀቀ እያለቀ ይሄዳል። ለጠላት የተጠቃ ይሆናል። እምነት ከመስማት ነው፣ መስማትም ደግሞ በማን ነው? በእግዚአብሔር ቃል ነው። ስለዚህ ይሄንን የእግዚአብሔርን ቃል የወንጌልን እውነት የተጫሙ፣ የማይሸቅጡ፣ የማይነግዱ፣ ተንኮል በውስጣቸው የሌለ፣ ፈሪሃ እግዚአብሔር በሕይወታቸው ያለ የወንጌል ሰባኪዎች ለምድራችን ያስፈልጓታል። እግዚአብሔር የተባረከ ይሁን። ነፃ የሚያወጣ ወንጌል፣ የምስራች የሚናገሩ እግሮች እንዴት ያማሩ ናቸው። በጣም የሚገርማችሁ ነገር በሮማውያን ጊዜ ለሮማውያን ወታደሮች የሚሰራው ይሄ ጫማ ከቆዳ ነው የሚሰራው። እዚህ ጋር አንድ ነገር አስቀምጬ ነበር ካገኘኋት። ከቆዳ ነው የሚሰራው እና ከቆዳ ከተሰራ በኋላ የሚገርማችሁ ነገር እዚህ እስሩ 1.5 የሚያክል ኢንች፣ አንድ ከተኩል የሚያህል ኢንች ቢስማር አለ። ወደ ላይ በስቶ እንዳይወጣ በስፋት ነው ቢስማሩ የሚሰራውና ሲረግጡት comfort አለው። ከስሩ ግን ቢስማር አለው። አንድ ሙሉ አንድ ከግማሽ የሚሆን ኢንች ቢስማር አለው። ቢስማሯን እዚህ ጋር አስቀምጫት ነበር ለክቼ፣ በሜትር አስለክቼ ማለት ነው። እና የቱ ጋር እንዳለች አላወኩም። እና ያም ቢስማር ምንድን ነው የሚያደርጉት መሰላችሁ? ይሄ ጫማ ካደረጉት በኋላ ሁለት ሰዎች ሲታገሉ፣ ከጠላቶቻቸው ጋር ሲታገሉ፣ ይሄ ጫማ ከስሩ ቢስማር ስላለው በትግል መካከል ጸንተው እንዲቆሙ ያደርጋቸው። ጸንተው እንዲቆሙ ያደርጋል። መሬት ይይዝላቸዋል ማለት ነው። ከዛ በኋላ ደግሞ የዚህ ቢስማር አገልግሎቱ ጠላቶቻቸው ከወደቁ በኋላ በዚህ ጫማ ይረግጧቸዋል። ከስሩ ምን አለው? ቢስማር አለው። እግሮቻቸውን በጠላቶቻቸው ላይ ሲያደርጉ ከስር ያለው ቢስማር ጠላቶቻቸውን ያቆስላቸው፣ ጠላቶቻቸውን ያሰቃያቸው። ስለዚህ በሮማዊ ወታደር ጫማ መረገጥ ማለት ከስሩ ያለው ቢስማር ይወጋናል። ጳውሎስ በሰላም ወንጌል ተዘጋጅታችሁ እግሮቻችሁ ተጫምተው ቁሙ ሲል ይሄንን ጫማ እያሰበ ነው። ወንጌል አጽንቶ ምን ያደርገናል? ያቆመናል። ከእንደገና ደግሞ ጠላታችን ዲያብሎስን የሰላም አምላክ ፈጥኖ ከእግራችን በታች ሲቀጠቅጠው ከእግራችን በታች ምን አለ? የሚጎዳው ኃይል ያለው የወንጌል እውነት አለ። እግዚአብሔር የተባረከ ይሁን። ስለዚህ አንዳንድ ጊዜ ጠላትን ስትረግጡት የሰላም ወንጌል ተጫምታችሁ ከሆነ ታሰቃዩታላችሁ። የሰላም ወንጌል ያልሆኑ የተቀያየጡ ነገሮች ካሉ ግን እንደፈለጋችሁ ብትጮሁበትም አይጎዱትም። የተሸቀጠውን ነገር ያውቃሉ። መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው።
ይህንን የሰላም ወንጌል ታጠቁ፣ የሰላምን ወንጌል ተጫሙ ሲል ጳውሎስ ምንድን ነው? ከስሩ ያለውን የወንጌልን ኃይልም ያውቃል። የጠላትን territory ጥሶ ይገባል። የጠላትን ሐሳብ ያደቃል። የሰላም ወንጌል በላዩ ላይ ጉልበት አለው። እግዚአብሔር የተባረከ ይሁን። ትንቢተ ኢሳይያስ ምዕራፍ 52 ቁጥር 7 ላይ ኢሳይያስ እንዲህ ይላል፣ የምስራች የሚናገር ይላል። የምስራች የሚናገር፣ ሰላምን የሚያወራ፣ የመልካምን ወሬ የምስራች የሚናገር፣ መድኃኒትንም የሚያወራ፣ ጽዮንንም አምላክሽ ነግሷል የሚል ሰው እግሩ በተራሮች ላይ ምን ያደረገ ነው ይላል፣ እጅግ ያማረ ነው። ኢሳይያስ 52 ቁጥር 7 ላይ የምስራች የሚናገር፣ እስቲ በእኔ አፍ የምስራች አለ በሉ።
በእኔ አፍ የምስራች አለ።
ወንጌል ምንድነው? It's a good news፣ የምስራች ነው። ምስክርነት ወጥተን ስንመሰክር፣ ሳይኖችን ይዘን ስንናገር ኢየሱስ ይወድሃል እንላቸዋለን። ኢየሱስ ይወድሃል፣ ኢየሱስ ይወድሃል፣ Jesus loves you የሚለውን አንብቦ ደግሞ ሲቀጥል የሚቀጥለው መብራት ላይ የቆመ ደግሞ የሚወድህ ጌታ ለአንተ ሞቶልሃል ይለዋል። እግዚአብሔር የተባረከ ይሁን። ያንን ደግሞ አይቶ ሲያልፍ ደግሞ ቀጥሎ ያለው ነገር ምን ይለዋል? Repent and come back to Jesus። ከኢየሱስ ርቀህ ከሆነ ወደ ኢየሱስ ተመለስ ይለዋል። ወንጌል የምስራች ቃል ነው። እግዚአብሔር የተባረከ ይሁን። የምስራች የሚናገሩ፣ ልብ በሉ፣ ሰላምን ምን የሚያደርጉ? የሚያወሩ። ወገኖች፣ የምንናገረው የምስራች ቃል ነው። የምናወራው የሰላም ቃል ነው። ያ ከሆነ እግሮቻችን ላይ የተጫምነው የሚያምር ጫማ አለን። የወንጌል ጫማ ማለት ነው። እግዚአብሔር የተባረከ ይሁን። የሚያምር የወንጌል ጫማ፣ የሚያምር ደስ የሚል ውበት ያለው የሚያምር የወንጌል ጫማ፣ የምስራች የሚናገር ሰላምን የሚያወራ ካለ በኋላ ደግሞ የመልካምንም ወሬ የምስራች የሚናገር፣ ኢየሱስ ስለ ኃጢአትህ ሞቷል። ኢየሱስ ስለ ኃጢአትህ ተቀብሯል። ኢየሱስ በሦስተኛው ቀን የሞትን ጣር አጥፍቶ እግዚአብሔር አባቱ አስነስቶታል። ስለ አንተ ኃጢአት ሆኖ በቀራንዮ መስቀል በጎልጎታ ላይ የተሰቀለ እውነተኛ ወዳጅ አለ ብሎ የሚናገር፣ እግዚአብሔር የተባረከ ይሁን። እንዲህ ብሎ የሚያወራ ይላል፣ ጽዮንንም አምላክሽ ነግሷል የሚል ሰው እግሩ በተራሮች ላይ እጅግ ያማረ ነው። የሮማውያን ወታደር ያደረገውን ጫማ አድርጎ የሚታጠቀውን ነገር ታጥቆ ሲሄድ የሚፈራው ነገር የለም። እባብና ጊንጥም ካለ በስሩ ባለው ሾክ ቢስማር እየረገጠው ይሄዳል፣ እየረገጠው ይሄዳል። ወደ ጦር ሜዳ ሲሄድ የሚረገጥ ነገር ከመጣ ይረግጣል። ከጠላቱ ጋር ሲታገል ጸንቶ ይቆምበታል። ከእንደገና ደግሞ ጠላቱ ከእግሩ በታች ሲወድቅ ይረግጠዋል። ምን አድርጎ ነው የሚያደማው? ከስሩ ቢስማር አለው። ጠላትን ይቀጠቀጥበታል። እኔና የእናንተ የተሰጠን የምስራች ወንጌል ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ስላንተ ኃጢአት ሞቷል። መልካም ወሬ፣ የምስራች። እግዚአብሔር የተባረከ ይሁን። ይህንን ወንጌል ስንናገር ውበታችን እየጨመረ ይሄዳል። ቤተ ክርስቲያን ከክርስቶስ እውነት ወጥታ የሰላምን ወንጌል አውልቃ ሌላ ነገር ውስጥ ስትገባ የጠላት መጫወቻ ነው የምትሆነው። የጠላት መጫወቻ ትሆናለች። አንደኛ ቆሮንቶስ ላይ ሄዱና ዛሬ ጫማችንን በደንብ አድርገን እንመለከታለን። በጦር ሜዳ ውስጥ በእግሮቻችን ተጫምተን የምንቆመው የሰላም ወንጌል አጽንቶ ያቆመናል። መልካም ነገር ያለው ወንጌል አጽንቶ ያቆመናል። ጠላታችንን ደግሞ ስንረግጥበት ጠላታችንን ይጎዳዋል። የሰላም ወንጌል ተጫምታችሁ ቆሙ ይላል። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 21 ጀምሮ ተመልከቱ። እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 1 ከ21 እስከ 24 ላይ የእግዚአብሔር ቃል እንዲህ ይላል። በእግዚአብሔር ጥበብ ምክንያት ይላል፣ ዓለም እግዚአብሔርን በጥበቧ ምን ስላላደረገችው? ስላላወቀችው። አንዳንድ ጊዜ ከሰዎች ጋር ስትነጋገሩ ፍልስፍና አትጠቀሙ፣ አይገባቸውም። የእግዚአብሔርን ቃል ስትነግሯቸው ነው ውስጣቸው የሚበረበረው፣ ውስጣቸው የሚሸረሸረው። በፍልስፍና አላሸንፍ ካላችሁ ብዙ ፈላስፎች አሉ በፍልስፍና የሚበልጡ። ዓለም በእውቀቷ እግዚአብሔርን ማወቅ፣ በጥበቧ እግዚአብሔርን ማወቅ ምን አልቻለችም። ከዓለም ጥበብ የተለየ፣ ከዓለም እውቀት የተለየ ልዩ እውቀት በእኔና በእናንተ ዘንድ አለ። እርሱም የተጫምነው የወንጌል እውነት ነው።
ኢየሱስ ያድናል። ኢየሱስ ነፃ ያወጣል። ይሄ የተጫምነው ጫማ ዓለም በጥበቧ እግዚአብሔርን ማወቅ አልቻለች። እኔና እናንተ ጋር ያለው ግን የእግዚአብሔር ጥበብ ለዓለም ክርስቶስን ያስተዋውቃታል፣ ግልጽ አድርጎ ያሳያታል። እግዚአብሔር የተባረከ ይሁን። በጥበቧ ስላላወቀችው ተመልከቱ፣ በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ምን ብሏል? ሆኗልና። በምን? በስብከት ሞኝነት። አንዳንድ ጊዜ እኮ ቆም ብላችሁ ስታስቡ እንዴ ምንድን ነው ይሄ ቃል? ምንም እኮ ምን በቃ መጽሐፍ ነው፣ ምን በቃ አንድ ነው እኮ ከሌሎች መጽሐፍ ጋር። በጣም ይገርማችኋል። ይሄ ወንጌል ነው እኔና እናንተ ህይወት ውስጥ ገብቶ upside down ያደረገ። Upside down፣ upside down ህይወታችንን ለወጠው። ሞክርሽን እንደ በፊቷ ሞክርሽ ያላደረጋት ይሄ ወንጌል ነው። ታሪክን የገለበጠው ይሄ ወንጌል ነው። ማንም ጌታን ከተቀበልኩ በኋላ አትቃም፣ አትጠጣ፣ አትጨፍር ብሎ የነገረኝ ማንም የለም። ወንጌልን ነው ያስተማሩኝ፣ እውነትን ነው የነገሩኝ። ወንጌልን ሲሰብኩኝ ይሄ የስብከት ሞኝነት ህይወቴን አዳናት፣ ህይወቴን ለወጣት። ታዲያ ወንጌል አይሰራም ቢሉኝ ዛሬ እንዴት አምናለሁ? ወንጌል ኃይል የለውም ቢሉኝ እንዴት አምናለሁ? የዚህ የስብከት ሞኝነት የሥራ ውጤት አንዱ እኔ ነኝ። በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆነና ኢየሱስ ክርስቶስ ጌታ ነው፣ ኢየሱስ ክርስቶስ ያድናል፣ ኢየሱስ ክርስቶስ ለአንተ ኃጢአት ሞቷል ብሎ ሰባኪው ከሰበከ በኋላ ጌታን የምትቀበሉ ሲባል ብድግ ያደረገ ምን መሰላችሁ? የስብከት ሞኝነት። እግዚአብሔር የተባረከ ይሁን። የትኛውም ሰው ወደ ክርስቶስ ሲመጣ የዳነበትን መንገድ ስትጠይቁት በጣም ይገርማል። በስብከት ሞኝነት ምን ነክቶ ነው? አንድ አገልጋይ አለና ሰዎች አልለወጥ ሲሉት እንዲህ ይላል፣ ጌታ ሆይ እኔን የነካኸኝን ነገር ንካና ለውጣቸው፣ ወይንም ደግሞ የነካቸውን ቦታ አሳየኝ ይላል። ሬቼ ኤሲዋ ክፍት ነች። ወይም እኔን የነካኸኝን አሳየኝና ልንካቸው ይላል። ወገኖቼ የነካን ጌታ ስሙ ይባረክ። የለወጠን ጌታ ስሙ ይባረክ። ወንጌል ወንጌል ህይወታችን እንዲሸት ያደረገን ጌታ ስሙ የተባረከ ይሁን። ክብር ለኢየሱስ ይሁን። በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። ስለዚህ እግዚአብሔር በስብከት ሞኝነት ሰው ማዳን ከፈለገ መስበክ አለብን ማለት ነው። ይሄንን የሰላም ወንጌል ተጫምተን መውጣት አለብን ማለት ነው። የክርስቶስ አካል ቤተክርስቲያን ጉልበታም የምትሆነው ኢየሱስ ያድናል ማለት ስትችል፣ ሌላ ጥበብ አያድንም ሰው። አንድ ቤተክርስቲያን ፓስተሩ ሲናገር ምን አለ? ወጣቶች ሁሉ ጠፉ ቤተክርስቲያን ውስጥ እና ያሉት አዛውንት ትልቅ የደከሙ ሽማግሌዎች ናቸውና ቤተክርስቲያኒቷ እየተመናመነች ሄደች። በኋላ እንዲህ ያሰብናል፣ እስቲ እነዚህ ልጆች ወጣቶቹ የጠፉበት ምክንያት በቤተ ክርስቲያን ውስጥ ሙዚቃ ስለሌለ ነውና የተለያዩ ሙዚቆችን እናርግላቸው፣ ራፕም ምንም እያሉ ያምልኩ ብቻ በእግዚአብሔር ቤት ውስጥ ይኖሩ ብለው ቢፈልጉ ቢፈልጉ ከየት ያምጧቸው? እግዚአብሔር ያልነካውን ትውልድ በራፕ አታቆመውም። እግዚአብሔር ያልነካውን ትውልድ በማሽኮርመምና በማባበል አታጸናውም። እኔና እናንተን ያጸናን እኮ ወገኖቼ እንደ አሜሪካ ያለን ክርስቲያኖች የታደልን ነን። እውነቴን ነው የምላችሁ፣ በጣም እድለኞች ነን። በጣም በተለይ እዚህ የዳናችሁ ሰዎች እድለኞች ናችሁ። እውነቴን ነው የምላችሁ። አንዳንድ ጊዜ ተወልደን እንኳን የደህንነት ትምህርት የተማርነው ለ30 ለ40 ሆነን ስትጠመቁ ትዝ ይላችኋል። ስንት ሰዎች ሆናችሁ ነበር የተጠመቃችሁ? አንዳንዶቻችን 40፣ አንዳንዶቻችን 50፣ ከብዙ ሰዎች ጋር እዚህ ቁጭ ብለህ ጥያቄ እየተመለሰልህ ይሄ ነገር አልገባኝም ብለህ እየተነጋገርክ ይህን opportunity የሰጠን ጌታ ስሙ የተባረከ ይሁን። ኢትዮጵያ 80 ሰው ማሳደግ ይሻላል አላሉ እዚህ ሁለት ሰው ከማሳደግ። It's very hard። ቀላል አይደለም። ወንጌል በጸጋው ካልሆነ በስተቀር ቀላል አይደለም። በስብከት ሞኝነት እግዚአብሔር ወደ ውስጣችን ገባ። ለዛ ለስብከት ሞኝነት መልስ ስንሰጥ እግዚአብሔር በሕይወታችን ታሪክ መገልበጥ ጀመረ። ይቅርታ አድርጉልኝና አንድ ነገር ልንገራችሁ። በሕይወት ዘመኔ ማንንም በእግዚአብሔር ቤት ውስጥ እንዲቆምና እንዲጸና አልለምንም፣ አልለማመጥም። አብ ያልተከለውን ማንም አይተክለውም።
የእግዚአብሔርን ቃል በእውነት አስተምራለሁ፣ የእግዚአብሔርን ቃል በእውነት እኖራለሁ። እግዚአብሔር የተከለው ጸንቶ ይቆማል። እግዚአብሔር ያልተከለውን ደግሞ በካቡ ብትጎትተው አይቆምም። ይኸውላችሁ ለመዳንና ለመለወጥ ዋናው ቁልፍ ያለው እኔ ጋር ነው፣ አንተ ጋር ነው፣ አንቺ ጋር። ይሄንን የስብከት ሞኝነት ከሰማህ በኋላ ምንም ልመና አያስፈልግህም። እንዴ ሰው እኮ ሰይጣን ቤት እንኳን ውሰዱኝ ብሎ ለምኖ ነው የሚሄደው። እባካችሁ ውሰዱኝ ብሎ። እግዚአብሔር ቤት ለመምጣት ማንም ሰው ተለምኖ መምጣት የለበትም። ማንም ሰው ሙሾ ወርዶለት መምጣት የለበትም። የገባው ትውልድ ስንት ማይል በእግሩ እየሄደ ያመልካል። መኪና እየነዳ፣ መኪና እያለ፣ ቤት ቴሌቪዥን እየቀያየር ቁጭ ብለህ እያየህ፣ በቤተ ክርስቲያን ውስጥ አራት አምስት ፕሮግራም እያለ እባክህ ና ተብለህ ነይ ተብለሽ አትለመኝም። አላደርገው። ማንም ሰው አያደርገው። ለመሰላችሁ ያልገባውን ትውልድ ለምነህ ካቆምከው ምን ይሆናል መሰለህ? ነገም አልገባው። የገባው ትውልድ ደግሞ ውጣ ብለህ ብትገፋው ከአባቴ ቤት ትወጣለህ። ማን ነው የሚነቀንቀኝ? ኢየሱስ ክርስቶስ ጌታ ነው። ማን ነው የሚነቀንቀኝ ከአባቴ ቤት? ማን ነው የሚነቀንቀኝ? ለምን? ይሄ ጌታ እኮ ያዳነኝ በስብከት ሞኝነት ነው። ትጌውን ሳላውቅ በፊት ጌታ አዳነኝ። እኔን ሳታውቅ በፊት ጌታ አዳነኝ። ስለዚህ እኔ ወደ ቤተ ክርስቲያን አልሄድም ጉዳይ ነው። ና ትለኛለች፣ አልመጣም ካል ከተፍ ብላ ጌታዋን ታመልካለች። ይሄ ወንጌል በልመና አይሰራም።
አሜን።
ለአንዳንዶቻችን መርዶ ይሆናል፣ ለአንዳንዶቻችን ደግሞ የምስራች ይሆናል። በወንጌል እውነት ማንንም አትለምኑ፣ አትለማመጡ። ወንጌል የሚሰራው እንዴት መሰላችሁ? ትሰብካለህ። ከዛ በኋላ መንፈስ ቅዱስ የሰዎችን ልብ ይነካል። ሰዎች ለዛ ወንጌል መልስ ይሰጣሉ። ከዛ በኋላ መከራ ቢመጣ ስቃይ ቢመጣ ንቅንቅ አይልም። እንዴ አሁን ለምነህ ካቆምከው መከራው ሲመጣ እንዴት ሊሆን ነው የሰውዬ ወይ ይቺ ሴትዮ? ኦሆ አይሆንም። እስቲ አይሆንም በሉ። አይሆንም። የገባው ትውልድ፣ የጸና ትውልድ በመከራ ውስጥ እንኳን እያለፈ እንዲህ ይላል፣ ሁሉ ደህና ነው። ሃሌሉያ! ሁሉ ደህና ነው። የሞተ ሰው ቤቱ እያለ እንዲህ ይላል፣ ሁሉ ደህና ነው። ለምን? ገብቶታል። የትንሣኤ ጌታ እንዳለው ገብቶታል። ሁሉ ደህና ነው። የሞተ ነገር ይዞ፣ በስቃይ ውስጥ ያለ ነገር ይዞ ሁሉ ደህና ነው ይላል። ክብር ለኢየሱስ ይሁን። በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆነ። ኤፌሶን ምዕራፍ 1 13 እና 14 ምን ይላል? የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ይላል። በክርስቶስ አምናችሁ እግዚአብሔርን በተስፋው መንፈስ በመንፈስ ቅዱስ ምን አደረጋችሁ ይላል? አተማችሁ ይላል። ይኸው ወንጌልን ሰማን፣ የመዳናችን ወንጌል ተሰበከልን። ያንን እውነት አሜን ብለን ስንቀበል እግዚአብሔር አምላክ በተስፋው መንፈስ በመንፈስ ቅዱስ ምን አደረገ? አተመ። እስቲ በመንፈስ ቅዱስ ታትሜያለሁ በሉ። በቃ የታተመ ትውልድ ልመና አይፈልግም። በመንፈስ ቅዱስ የታተመ ትውልድ፣ ኧረ በጌታ በኢየሱስ ክርስቶስ ስም የ negative አስተሳሰብ የተነቀለ ይሁን። አንዳንድ መርዝ የሆነ ንግግር ያላቸው ሰው፣ መርዝ የሆነ ንግግር ያላቸው፣ I don't know፣ በኢየሱስ ስም እንዲህ አይነት ድምፅ ይመጣል ውስጥ መርዝ የሆነ ንግግር ያላቸው፣ አእምሮን የሚያቆሽሽ፣ ልብን የሚያቆሽሽ፣ ተንኮለኞች፣ ጠማማ መንፈስ ያላቸው፣ በኢየሱስ ስም ይሄ መንፈስ ይነቀል። በስብከት ሞኝነት የዳነ ትውልድ ይኸው ጠማማ ነገር ሲመጣ እንዲህ ይላል፣ በተጫማው የወንጌል ጫማ ይረግጠዋል፣ ድቅቅ ያደርገዋል። ኢየሱስ ክርስቶስ ጌታ ነው። ድቅቅ ያደርገዋል። ለምን? የተጣመመውን ነገር የተጫማው የወንጌል ጫማ ኃይል ስላለው ምን ያደርገዋል? ያደቀዋል፣ ይወጋዋል። በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ካለ በኋላ ተመልከት ቁጥር 22 ላይ መቼም ይላል አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ደግሞ ምን ይሻሉ? ጥበብን ይሻሉ። አሁን አይሁድ ምልክት ይሻሉ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በዚህ ጉባኤ ውስጥ አንድ ጉባኤ አንድ ሰው አለ እንዲህና እንዲህ የሆነ የመጣ አንተ ምልክት ካዩ አይሁዶች በቃ ምልክት የሚፈልጉ። ምን አይሁድ የኛም ዘመን እኮ እንደዛ ሆኗል። እግዚአብሔር መልእክትን ይልካል። እግዚአብሔር በሽተኛ ይፈውሳል። እግዚአብሔር ተአምራትን ያደርጋል። ተአምራትና ድንቅ ስላየው ግን ጌታን አልተከተልኩትም። እሱ ባይፈውስም ጌታ ነው። እሱ ተአምራት ባያደርግም ጌታ ነው። አይሁድ ምልክት ይሻል። እንዴት ነው ፈውስ አለ እናንተ ቤተ ክርስቲያን በሽተኞች ይፈወሳሉ? አዎ ካልካቸው ይመጣሉ። ምን ፈውስ ፍለጋ፣ ምልክት ፍለጋ። እግዚአብሔር ይፈውሳል። እግዚአብሔር ዛሬም ያድናል። እግዚአብሔር ዛሬም አጋንንትን ያወጣል። ይሄ የወንጌል እውነት ነው። ግን ግን ምልክቶች ሁሉ ወደ ኢየሱስ የሚያሳዩ እንጂ ኢየሱስ አይደሉም። ልድገመው፣ ምልክቶች ሁሉ ወደ ኢየሱስ ያሳያሉ እንጂ ኢየሱስ አይደሉም። ክብር ለኢየሱስ ይሁን። ምልክቶች ወደ ኢየሱስ ነው። የሰራዊት ጌታ እግዚአብሔር የሚለው ወደ ኢየሱስ እንድንመለከት ያደርገናል እንጂ እሱ አይደለም የኔና የእናንተ foundation ኣችን፣ መሰረታችን። አይሁድ ምልክትን ይለምናሉ፣ ምልክት ይደረግ ይላል። የግሪክ ሰዎች ደግሞ ጥበብን ይሻል። ጥበብ፣ ጥበብ። በቃ አቤት እከሌ ሲናገር በጥበብ ነው፣ እከሌ ሲናገር እንዲህ ነው። ጥበብ፣ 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 በቃ ጥበብ፣ ጥበብን ይሻል። እንግዲህ አይሁድ ምልክት ቢለምኑ የግሪክ ሰዎችም ጥበብን ቢሹ፣ እኔና እናንተ ግን የተጫምነው የሰላም ወንጌል አንድና አንድ ነው። እንዲህ አለ ጳውሎስ፣ እኛ ግን አለ የተሰቀለውን ክርስቶስን ምን እናደርጋለን? እንሰብካለን። ክብር ለኢየሱስ ይሁን። ሌላ ነገር የለንም አለ። ምልክት ቢፈልጉ ምልክት አይደለም የምንሰጣቸው። ጥበብ ቢፈልጉ ጥበብ አይደለም የምንሰጣቸው። የምልክትና የጥበብ ቁንጮ የሆነውን የተሰቀለውን ኢየሱስን ምን እናደርጋለን? እንሰብካለን። ሃሌሉያ! ክርስቶስ ይሰበካል። ክርስቶስ ሲሰበክ ተአምራት ይሆናል። ክርስቶስ ሲሰበክ ፈውስ ይሆናል። ክርስቶስ ሲሰበክ ቋጠሮ ይፈታል። ክርስቶስ ሲሰበክ ነፍሳት ወደ እግዚአብሔር መንግሥት ይፈልሳሉ። ዛሬ አንደበት ላይ ያለው ምንድን ነው ወንድም? ዛሬ አንደበትሽ ላይ ያለው ምንድን ነው? እኛስ አለ የተሰቀለውን ክርስቶስን ምን እናደርጋለን? እንሰብካለን። ይሄ ማለት we preach the good news, we proclaim the good news። ፓስተር መኩሪያቸውን ከላይ አውጥታችሁ ወደ ታች ብታደርጉት ሌላ ነገር የለውም። አንድ ነገር ነው የማውቀው፣ ያዳነኝ የተሰቀለው ክርስቶስ ነው። የጠራኝ የተሰቀለው ክርስቶስ ነው። የምሰብከውና የማስተምረው የተሰቀለው ክርስቶስ ነው። እስቲ ይሄንን ጌታ የምትሰብኩ ብቻ በእልልታና በጭብጨባ አክብሩ። ሃሌሉያ! የተሰቀለው ክርስቶስ እንሰብካለን። ቤተ ክርስቲያን mission ኗ ይሄ ነው። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነው ግን ይፈረድበታል። ስለዚህ የቤተ ክርስቲያን ትልቁ mission ኗ፣ የክርስቶስ አካል ትልቁ mission ኗ የተሰቀለውን ክርስቶስን መስበክ ነው። ይህም አለ ለአይሁድ ማሰናከያ፣ ለአሕዛብም ደግሞ ምንድን ነው? ሞኝነት ነው። አንዱ ያኔ ሳንዲያጎ የነበርኩ ጊዜ ከ church ቀረና የነጮች church ነው የሚሄደው። ለምንድን ነው church የቀረኸው ብዬ እንዲህ እናወራ ነበር ስራ ቦታና ጠየቁት። እንዴ ዘማሪው ይወጣና እንዲህ በል ይለኛል አለ፣ እንዲህ እላለሁ አለ። ሰባኪ ይወጣና እንዲህ በል ይለኛል አለ፣ እንዲህ እላለሁ አለ። እኔ እስከ መቼ ነው እዛ እየሄድኩ እንዲህ በል የምባለው አለ። እንዴ አንተ በል ካላሉ አትልም ነው አልኩት። እነሱ የሚሉኝ ነው የምለው አለ። እስቲ ስለ መዳን ንገረኝ አልኩት። ለካ የሚሉትን ብቻ ነው እያለ እና ደከመው። አንዳንድ ሰዎች እዚህ መጥተው ደክሟቸው ይሄዳሉ። በጌታ በኢየሱስ ስም ደክሞን ሳይሆን ሰብከን ተሰብከን እንሄዳለን። Church መጥቶ አደከሙኝ። ከዛ ቁጭ አድርጌ ስለ መዳን ስለ መንፈስ ቅዱስ ስነግረው ሰውየው ገና አልተነካም። ከዛ ተያያዝናታ ተያያዝናት። ስጠይቀው በህይወቱ የኃጢአት ስራ አልተነካም። ስጠይቀው በህይወቱ ከርኩሰት አልወጣም። እንዴ ለዚህ ነው የደከምከው አልኩት። ምክንያቱም የታደሰ ማንነት የለህም። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ አለ? ደስ አለኝ። ዳዊት እንዲህ አለ፣ አንዲት ነገር እሻለሁ አለ፣ እርሷንም እለምናለሁ አለ፣ በእግዚአብሔር ቤት ለዘላለም ምን አደርግ ዘንድ? እኖር ዘንድ። የተሰቀለው ክርስቶስ ሲሰበክ፣ ኢየሱስ ክርስቶስ ወዳጅ ስለ አንተ ተሰቅሎልሃል በል ሲባል ምን ያደክማል? ኢየሱስ ጌታ ነው በል ሲባል ምን ያደክማል? እንዴ እያሉኛል። ዘማሪ ይወጣና ያስብለኛል አለ። ሰባኪ ይወጣና ያስብለኛል። እንዴ አንተ ባይሉ አትልም እንዴ? ኧረ እኔ አልልም አለ። ምን ነው ስለው ነገር አለ። እስቲ የተሰቀለውን ኢየሱስ ሰብካለሁ በሉ።
የተሰቀለውን ኢየሱስ እንሰብካለን።
ይሄ ነው ወንጌል። በቃ ሲያጫውቱ አንተ ሌላ ጨዋታ አታውቅም እንዴ? ሌላ ነገር የለም። ምን አለ? ሰው በልቡ የሞላውን በአፉ ምን ያደርጋል? ይናገራል። ከተሞላው ነው። እህታችን አበባ በቀደም ዕለት ስንጫወት እንዲህ አለች፣ ፓስተር አለች፣ በአፌ ላይ እንዲህ የሞላ ነገር አለ አለች። እንዲህ እንዲህ ብናገር የእግዚአብሔር ቃል፣ ባወራ የእግዚአብሔር ቃል፣ ብናገር የእግዚአብሔር እንዲህ በቃ እንዲህ እጇን ይዛ ነው የምትነግረው። እንዲህ የሞላ ነገር። ሃሌሉያ። ወንድሜ ምን ሞልቷል በልብህ? ይኸው ሰው ይላሉ ባበደበት ነገር ያወራል ይላሉ። ሰው ምን ባለበት? ባበደበት ነገር። ይኸው በገንዘብ ያበደ ሰው አይተሃል መስፍን፣ የሀገር ቤት እነዛ ያበዱ ሰው መዞር kudhan 12 13 14 ቅጠል ይዘው እኮ ነው።
17፣ 18 ይላል። አንዳንዱ 100፣ 80፣ 90፣ 110፣ 10,000፣ 40,000፣ 50,000 በገንዘብ ነው ያበደው። ስለዚህ ቢያወራ ስለ ገንዘብ ነው፣ ቢያወራ ስለ ገንዘብ ነው። ኧረ ኢየሱስ ክርስቶስ ጌታ ነው። ስለ ገንዘብ ቅጠል ይዞ ገንዘብ ነው የሚያወራው። ገንዘብ ምንድን ነው ስትል በገንዘብ ነው ያበደው፣ መድኃኒት አድርገውበት ምናምን ይለዋል። በቃ በገንዘብ ነው ያበደው። ስለዚህ ሌላ ጨዋታ የለውም። ገና ጠጋ ስትለው የለ 100,000፣ 180,000፣ 190,000፣ 140,000፣ 150,000፣ 100፣ በሴት ያበደ ደግሞ አሉ። ሴት ማንም አጠገቡ አቤት ዓይኗ፣ አቤት ሽንጧ፣ አቤት ዳሌዋ፣ አቤት ፀጉሯ፣ የለም ማንም የለም እኮ አጠገቡ። በቃ የሚያየው ነገር ሁሉ ያበደበትን ነው። ሰው ባበደበት ምን ያደርጋል? ያወራል። ጳውሎስ ለዚህ ነው ብናበድ አለ ክርስቶስ።
አሜን። አሜን።
በክርስቶስ ያበደ፣ ስለ ክርስቶስ ወንጌል ያበደ ሰው ብታወራው ስለ ወንጌል፣ ብታናግረው ስለ ወንጌል፣ ብትለው ስለ ወንጌል፣ ሌላ ነገር የለው። ምክንያቱም እብዶች ብንሆን ስለ እግዚአብሔር ነው፣ ባለ አእምሮዎች ብንሆን ግን ለእናንተ ነው። ስለዚህ ሰው ያበደበትን ነገር ነው። አንዳንድ ሰዎች ተጠግታችሁ ስታወሯቸው ስለ ወንጌል እውነት እንዲህ አድርገን እንዲህ ሰርተን እግዚአብሔርን ስራ እግዚአብሔርን ስራ ዲብል ዲብል ይሏቸው በቃ የተነኩበት ነገር ነው። ሌላ ነገር ብትሏቸው አወሩ አይገባቸው አይገባቸው። ስለዚህ ሰው ባበደበት በዛ ምን ያደርጋል? ያወራል። ያበደበትን ነው የሚያወራው። እኛ ግን የተሰቀለውን ክርስቶስ እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ደግሞ ምንድን ነው? ሞኝ አትሁኑ፣ ሞኝ አትሁኑ። ይሄ ምን ጅል መሆን ነው? ነቃ ነቃ በል፣ ሌላ ነገርም አውራ፣ ሌላ ነገርም ተጫወት። ከየት ላምጣው? ብታገኙኝ የማወራው ስለ ኢየሱስ ነው። ብታገኟት የሚያወራ ስለ ኢየሱስ ከሆነች ሌላ ነገር የላትም። ሰው በልቡ ሞልቶ ከተረፈው በአፉ ምን ያደርጋል? ይናገራል። የእግዚአብሔር ቃል ውስጣችን ከሌለ ማውራት አንችልም። የለማ፣ የሌለውን ከየት እናመጣው? መሙላት ደግሞ የምንችለው ስናስገባው ነው። Displacement ካልተካሄደ የምናወራው ያንኑ ነው የሚሆነው። ቢያሰናክላቸውም አለ፣ ለአሕዛብም ሞኝነት ቢሆንም አለ፣ ቁጥር 24 ላይ ለተጠሩት ግን ይላል፣ አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ማን ነው አለ? ክርስቶስ ነው አለ።
አሜን።
ሌላ አይደለም። የእግዚአብሔር ኃይልና የእግዚአብሔር ጥበብ ክርስቶስ ነው አለ። በቃ ይሄንን የተሰቀለውን ክርስቶስ እንሰብካለን አለ። በቃ አሕዛብ ቢሰናከሉ፣ አይሁዶች ቢሰናከሉበት፣ አሕዛብ ሞኝነት ቢመስላቸው፣ እኛ ግን ሌላ ነገር የለንም።
አሜን።
የተሰቀለውን ክርስቶስ እንሰብካለን።
አሜን።
የእግዚአብሔር ጥበብና የእግዚአብሔር ኃይል የሆነው ክርስቶስ ነው። ከሰው ይልቅ ልብ በሉ፣ የእግዚአብሔር ሞኝነት ምን ያደርጋል? ይጠበባል። የእግዚአብሔርም ድካም ከሰው ይልቅ ምን ያደርጋል? የኔና የእናንተ ጌታ አይደክምም፣ ግን ድካሙ እንኳን ከሰው ይበረታል። ስሙ የተባረከ ይሁን። እስቲ የኔ ጌታ አይደክምም በሉ። አይደክምም። የማይደክም ጌታ ነው የምናመልከው። ስሙ የተባረከ ይሁን። ብርቱ የሆነ ጌታ፣ የጸና ጌታ ስሙ ይባረክ። እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ ሄዱና እንመልከት። ከዛ ወደታች እንገባለን። ይሄ የወንጌል ጫማ የተጫሙ ሰዎች ወገኖቼ ሌላ ስብከት የላቸውም፣ ሌላ ትምህርት የላቸውም፣ ሌላ ንግግር የላቸውም። በቃ የተሰቀለውን ኢየሱስን ብቻ ነው የሚሰብኩት። የምስራች ይናገራሉ፣ መልካም ወሬን ይናገራሉ፣ ኢየሱስ ነግሷል ብለው ያውጃሉ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ ተመልከቱ። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን ምን አናደርግም፣ አንሰብክም። ልብ በሉ። አሁን የሰላም ወንጌልን የተጫሙ ሰዎች ራሳቸውን አይሰብኩም። የራሳቸውን ታላቅነት የራሳቸውን ማንነት አያወሩም። ጌታ ይባርክሽ። ቅድም ያነበብሽው ክፍል ስለሱ እንመጣለን። አሁን ኢየሱስ ክርስቶስ እግዚአብሔር አብ ልኮት ነው የመጣው፣ አባቱን ሊያከብር ነው። አባቱን ሊያከብር ስለመጣ የአባቱን ፍቃድ ብቻ አድርጎ ነው የሄደው። የአባቱን ፍቃድ። የወንጌል ጫማ የተጫሙ ሰዎች ደግሞ እነ ጳውሎስ፣ እነ ጴጥሮስን፣ እነ ዮሐንስን ስታዩዋቸው፣ ከነሱም በኋላ የተነሱ አባቶችን ስታዩዋቸው ራሳቸውን አልሰበኩም። የሰበኩት ማንን ነው? ክርስቶስን ነው። ሌላ አልሰበኩም። ክርስቶስን ነው የሰበኩት። ክርስቶስን ነው ያስተማሩት። ክርስቶስን ነው ያስተዋወቁት። ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን ምን አናደርግም፣ አንሰብክም። ራሳችንን አንሰብክም።
ከዛ በኋላ እንዲህ ይላል፣ ስለ ኢየሱስም ራሳችንን ለእናንተ ምን እናደርጋለን? ባሪያዎች እናደርጋለን። ልብ በሉ እስቲ፣ ጎናችሁ ያለውን ሰው ስለ ክርስቶስ ራሴን ለአንተ ባሪያ አደርጋለሁ በሉ። እስቲ አይ በደንብ ንገሩ፣ በደንብ ያው ብላችሁ I mean it። ስለ ክርስቶስ ራሴን ለእናንተ ምን አደርጋለሁ? ባሪያ አደርጋለሁ። እንደ ባሪያ አደርጋለሁ። ልብ በሉ። ስለ ኢየሱስ ራሳችንን ለእናንተ ምን እናደርጋለን? ባሪያዎች እናደርጋለን። የሰላም ወንጌል የተጫሙ ሰዎች፣ የወንጌል እውነትን ግጥም አድርገው ያሰሩ ሰዎች በሰው ላይ አይሰለጥኑም። ሰሞኑን አይታችኋል አይደለም? Social media ፌስቡክ ላይ ሰብኮ እስኪጨርስ ድረስ በሰዎች ላይ ነው የሚራመደው። ሰብኮ እስኪጨርስ መሬት እንዳይነካ ብሎኛል ጌታ። ሰብኮ እስኪጨርስ። ይሄ እኮ የሆነ ነገር ነው። ገብቼ search አደረኩት። ሰውየው ዩቲዩብ ላይ ምንም ላይ ለቀቀው ነገር አለ። ሰብኮ እስኪጨርስ ድረስ መሬት አይነካ። ያኛው ደግሞ ምንድን ነው የሚያደርገው? አራት ሰዎች የሆኑና እሱ ትልቅ ወንበር ላይ ተቀምጦ ይዘውት በጉባኤ ይዞራሉ። እነሱን ለመገላገል መሰለኝ። ይሄ ምንድን ነው የሚባለው? ያ ባለጎማው የሚሄደው ነገር ምንድን ነው የምትሉት? አሁን ሰሞኑን የወጣ በየቤቱ የሚፈነዳው የተባለ ምንድን ነው? Hover ነው የሚባል። እሱ እንትን ነው፣ ኤሌክትሪክ ነው። ትቆሙበታላችሁ። ራሱ አንዳንድ አገልጋዮች በሱ ማገልገል ጀምረዋል። እላዩ ላይ የሆኑና በሱ ሽሩ እያሉ gospel good news ይሰብካሉ። የኔ ጌታ ስሙ የተባረከ። እሱ በእግሩ፣ ይኸው በእግሩ ምንም ሳያደርግ የሰው መርከብ እየለመነ፣ እስቲ አንዴ እባክህ ጴጥሮስ ፈቀቅ አርግልኝ እያለ በሰው መርከብ ላይ እየወጣ ባዶውን ሆኖ ወንጌል ሰብኮ አለፈ። የእሱን ቅባት ይዘው ግን የሚነግዱ የሚሸቅጡ ሸቃጮች በኢየሱስ ክርስቶስ ስም በውስጣቸው ያለ መርገም ይነቃቀል። ትውልድን የሚያጎሳቁል መንፈስ፣ እግዚአብሔር መንፈስ የተሸከመው የእግዚአብሔር በክርስቶስ ኢየሱስ ደም የተገዛውን ትውልድ እየረገጡ የሚያገለግሉ አገልጋዮች፣ እነዚህ የክርስቶስ አገልጋዮች አይደሉም። በአምላኬ መንፈስ በእግዚአብሔር ፍርሃት ውስጥ ሆኜ እናገራለሁ። የክርስቶስ አገልጋዮች አይደሉም። ጳውሎስ ምንድን ነው ያለው? ራሳችንን ሳይሆን ክርስቶስ ኢየሱስን ምን እናደርጋለን? እንሰብካለን። ስለ ኢየሱስ ክርስቶስ ራሳችንን ለእናንተ ምን እናደርጋለን? ባሪያዎች እናደርጋለን። የሰው ልጅ እንዲያገለግሉት አልመጣም። ዮሐንስ ወንጌል 13 ላይ ቅድም ትጌ ያነበበችው ክፍል ላይ ስትሄዱ ኢየሱስ ክርስቶስ ሰዓቱ እንደደረሰ አወቀና ውሃ ሞላ ይላል። ልብ በሉ፣ ውሃ ሞላ። ጨርቅ፣ ማበሻ ጨርቅ ያዘ። ወደ ደቀ መዛሙርት መጣ። ምን ሊያደርግ? እግር ሊያጥብ። ኢየሱስ ክርስቶስ ዝቅ አለ። ምን ልታደርግ ነው ሲሉት እግርህን ላጥብ ነው። የኔ? አዎ፣ አንተማ አታጥበኝ። ታዲያ ማን ይጠብ? አንተ በመናገር አንደኛ ነህ፣ ሁለተኛ እኔ ነኝ። ከኔ በመናገር የሚያንሱ ሌሎች አሉ ማለቱ ነው ጴጥሮስ። አንተማ አታጥበኝም፣ ሌሎች ናቸው ማጠብ ያለባቸው። አይ አለ የኔ ጌታ፣ እኔ ካላጠብኩ ከኔ ጋር ምን የለህም፣ እድል ፈንታ የለህም። ይኸው የሰው ልጅ የመጣው ሊገለገል አይደለም፣ ሊያገለግል ነው የመጣው። ራሳችንን ስለ ኢየሱስ ለእናንተ ምን እናደርጋለን? ባሪያዎች እናደርጋለን። ስለማ? ስለ ኢየሱስ። ዝቅ ብሎ ጴጥሮስን አጠበው፣ ዮሐንስን አጠበ፣ ሌሎቹንም አጠበና ይሁዳ ጋር መጣ። አንተ አሁን ሐሳብ ገብቶብሃል፣ እኔን አሳልፈህ ልትሰጥ ደግሞ አታፍርም እግርህን ስትሰጠኝ እኔ አንተን አላለውም። የኔ ጌታ ዝቅ አለና ይሁዳንም አጠበው፣ በፎጣ አደረቃቸውና ወደ መቀመጫው ሄዶ ቁጭ አለ። ቁጭ ካለ በኋላ እንዲህ አላቸው፣ መምህር ትሉኛላችሁ አለ፣ ጌታ ትሉኛላችሁ አለ፣ እንዲሁም ነኝ። ነገር ግን ያደረግኩላችሁን ተመልከቱ። እኔ መምህርና ጌታ ስሆን እንዲህ ካደረግኩላችሁ እናንተ ደግሞ እርስ በርሳችሁ እግሮቻችሁ ምን አድርጉ? ተተጣጠቡ። እግዚአብሔር ይባርካቸው። አንዳንድ አብያተ ክርስቲያናቶች የትንሣኤ ጊዜ እግር ይተጣጠባሉ። በዓመት አንድ ጊዜ ማለት ነው። ወገኖቼ፣ እግር መተጣጠብ ራስን ዝቅ የማድረግ ምሳሌ ነው። ያ ደግሞ ምን ማለት ነው? ስለ ኢየሱስ ራስን ለሌሎች ባሪያ ማድረግ። ይኸውልህ፣ ለሰዎች ራሳችሁን ዝቅ አድርጋችሁ የምታገለግሏቸው ከነርሱ የሆነ ነገር ፈልጋችሁ ከሆነ አይዘልቅም። ያ ነገር የሆነ ቦታ ላይ ይቆማል። ምክንያቱም ያ የሚፈለግ ነገር መቆሙ አይቀርም። አንድ ቀን ሲቆም ታቆማላችሁ እናንተ። ስለ ኢየሱስ ብላችሁ ከሆነ ግን የናዝሬቱ ኢየሱስ እስኪመጣ ድረስ ስለ ኢየሱስ ራሳችሁ ለሌሎች ባሪያዎች ታደርጋላችሁ። እንግዲህ ተመልከቱ፣ እኛ ራሳችንን አንሰብክም፣ ኢየሱስ ክርስቶስ ጌታ እንደሆነ ነው ያሉ እነ ጳውሎስ መከራ እየበሉ ትውልድን አገልግለው አለፉ። በእኛ ዘመን ያሉ የወንጌል ጫማ ያልተጫሙ፣ የእግዚአብሔርን ሕዝብ በደሙ የተገዛውን ትውልድ መጠቀሚያ እያደረጉ ያሉ ሰዎች እነሱ በእውነት አገልጋዮች ናቸው? አይደሉም። አገልጋይ ለሚያገለግለው ሕዝብ ራሱን ዝቅ የሚያደርግና available የሚሆን። ወንጌል ማለት ይሄ ነው። የወንጌል ጫማን መጫመት ማለት ይሄ ነው። ወንድሜ ከኔ ይሻላል ብሎ ማሰብ ማለት ነው። ኑኃሚን ሩትን ይዛት መጣች። ሩት ወደ ቦኤዝ ተጠጋች። ቦኤዝ ጋር ሄደች። ቦኤዝን አወቀችው። ከዛ በኋላ ቦኤዝ ምን አላት? መልካም አድርገሻል አላት። ግን ከእኔ ይልቅ ለአንቺ የሚቀርብ የቅርብ ዘመድ አለ አላት። ከእኔ ይልቅ ለአንቺ የሚቀርብ የቅርብ ዘመድ አለ። እሱን እጠይቀውና እሺ ብሎ ከተቤዠሽ መልካም፣ እምቢ ካለ ግን እኔ ምን አደርግሻለሁ? እቤዥሻለሁ። ከእኔ የተሻለ ለአንቺ የሚቀርብ። ወገኖች፣ ሁልጊዜ ራሳችሁን ስታስቡ ከሌላው እንደምትሻሉ አድርጋችሁ አትቁጠሩ። የወንጌል ጫማ የተጫመ ትውልድ፣ የወንጌል ጫማን ያጠለቀ ትውልድ ሁልጊዜ ራሱን ዝቅ ነው የሚያደርገው። ልክ እንደ ማሽላ ማለት ነው። ማሽላ ፍሬ መያዝ ሲጀምር እንዲህ ይላል፣ እንዲህ ይላል። የወንጌል እውነት ይሄ ነው። እግዚአብሔር የቱንም ያህል ቢቀባህ፣ እግዚአብሔር የቱንም ያህል ቢያስነሳ፣ እግዚአብሔር የቱንም ያህል ቢጠቀምብህ፣ እግዚአብሔር ልጅ ኢየሱስ ክርስቶስን እንድታገለግልና ከፍ እንዳደርግ ነው እንጂ ራሴን እንድሰብክ አይደለም። የእግዚአብሔርን ቅዱስ ሕዝብ ለራሴ መጠቀሚያ እንዳደርግ አይደለም። ስለ እናንተ ስለ ኢየሱስ ራሳችንን ለእናንተ ባሪያዎች እናደርጋለን። ስናገለግላችሁ ስለ ኢየሱስ ነው። ራሳችንን ዝቅ ስናደርግ ስለ ኢየሱስ ነው። እኛ ራሳችንን አንሰብክም አለ ጳውሎስ። ኢየሱስ እርሱ ጌታ እንደሆነ እንሰብካለን። እስቲ አንድ ሰው ጮክ ብሎ ኢየሱስ ጌታ ነው ይበል። ኢየሱስ ጌታ ነው። አሜን። ይህንን ጌትነቱን እንሰብካለን። ወገኖች፣ ጎረቤቶቻችን ይህንን መልእክት ይፈልጋሉ። ካንሳስ ይህንን መልእክት ይፈልጋል። ሚዙሪ ይህንን መልእክት ይፈልጋል። ዓለም ይህንን መልእክት ይፈልጋል። ያለ ሰባኪ እንዴት ይሰማሉ ነው የሚለው እግዚአብሔር ቃል። በቃ እግዚአብሔር በረዳን መጠን፣ እግዚአብሔር ባገዘን መጠን ትውልድን እያሳደግን የእግዚአብሔርን የማዳን ወንጌል የምስራች መናገር አለብን። እግዚአብሔር የተባረከ ይሁን። ሐዋርያት ሥራ ምዕራፍ 8 ላይ ሂዱና እንመልከት። ስለ ኢየሱስ ራሳችንን ለእናንተ ባሪያዎች እናደርጋለን። ስለ ኢየሱስ፣ ስለ ኢየሱስ። ሐዋርያት ሥራ ምዕራፍ 8 ላይ ተመልከቱ። ይህንን የወንጌል ጫማ የተጫሙ፣ የሰላም ወንጌልን ተጫምተው የቆሙ ሐዋርያቶች እንዲህ አደረጉ። ሐዋርያት ሥራ ምዕራፍ 8 ላይ በዚያም ቀን ይላል፣ ሐዋርያት ሥራ 8 ከቁጥር 1 ጀምሮ፣ በዚያም ቀን በኢየሩሳሌም ባለች በቤተ ክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያትም በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ። በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት። ታላቅ ለቅሶ ምን አደረጉለት ይላል? አለቀሱለት ይላል። በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ደስታ ሆነ ነው የሚለው፣ ስደት ሆነ ነው የሚለው? እናንተ ስደት ሆነ ይላል። ስደት፣ መከራ መጣ ማለት ችግር መጣ። Wow! ተመቻችተው ሃሌሉያ፣ 3000 ነፍስ ዳን፣ 4000 ነፍስ ዳን፣ 5000 ነፍስ ዳን፣ እነ ከሌ ተፈወሱ፣ ሽባ የነበረው ሰው ተተረተረ፣ ታምራት ተሰራ፣ ድንቅ ተደረገ በሚባልበት በኢየሩሳሌም ውስጥ ታላቅ ስደት። አሁን ይሄ ነው የወንጌል እውነት። የወንጌል እውነት የተጫመ ትውልድ በስደት መካከል ጸንቶ ጌታው ምን ያደርጋል? ያገለግላል፣ ያመልካል። ስደት መጣ። ያ ሁሉ ታምራት፣ ያ ሁሉ ድንቅ ሲሰራ የነበረበት ኢየሩሳሌም መከራ መጣ፣ ስደት መጣ። ስደቱ ደግሞ የመጣው በሌላ ነገር አይደለም፣ በወንጌል ምክንያት ነው። እስጢፋኖስ ተወገረ፣ ተደበደበ፣ በጸሎት የተጉ ሰዎች ቀበሩት። ከዛ በኋላ ቁጥር 3 ላይ ተመልከቱ፣ እንዲህ ይላል፣ ሳኦል ግን ቤተ ክርስቲያንን ያፈርስ ነበር። ወደ ሁሉም ቤት እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አሳልፎ ምን ያደርግ ነበር? ይሰጥ ነበር። መከራ፣ ስደት፣ ችግር መጣ፣ መደብደብ መጣ፣ መፈንከት መጣ፣ ወደ እስር ቤት መጣል መጣ። ስለ ኢየሱስ፣ ስለሰረቁ አይደለም፣ ስላመነዘሩ አይደለም፣ ቤተ መቅደስ ስላፈረሱ አይደለም፣ ኢየሱስን ስለሰበኩ በምድሪቷ ላይ ለውጥ መምጣት ጀመረ። ወገኖቼ፣ በእኔና በእናንተ ሕይወት ነውጥ የሚያመጣ ነገር የሚመጣው ቤተ ክርስቲያን ያለምንም ማመቻመች የእውነትን ወንጌል መናገር ስትጀምር፣ መስበክ ስንጀምር፣ እግዚአብሔርን መስለን መኖር ስንጀምር በከተማይቷ ላይ ችግር ይመጣል፣ ስደት ይመጣል፣ ነውጥ ይመጣል። ነውጥ መጣ። ጳውሎስ በየቤቱ እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አሳልፎ ይሰጥ ነበር። ችግር ሆነ። በሰላም ወጥቶ በሰላም መግባት አልተቻለም። ሰው ሁሉ በስጋት ውስጥ ገባ። ሰው ሁሉ በጭንቀት ውስጥ ገባ። ይኸውላችሁ፣ የሰላምን ወንጌል በመዘጋጀት እግሮቻችን ተጫምተው ካልቆሙ በስተቀር መከራው from bad to worst ነው የሚሄደው። እየጨመረ ነው የሚሄደው መከራው። በክርስቲያን ላይ የሚመጣው መከራ እየጨመረ ነው የሚሄደው። ስደቱ እየጨመረ ነው የሚሄደው። እንደዚህ ተደላድለን የማናመልክበት ዘመን ይመጣል። የምንበተንበት ዘመን ይመጣል። መከራ በየቤቱ የሚመጣበት፣ ቤተ ክርስቲያን የምትዘጋበት ዘመን ይመጣል። ይሄ እውነት ነው። የመጽሐፍ ቅዱስ እውነት ነው። በሐዋርያት ላይ የደረሰ እውነት ነው። በአባቶቻችን ላይ የደረሰ እውነት ነው። አሁንም በሌላ ምድር ያሉ ክርስቲያኖች ላይ እየደረሰ ያለ እውነት ነው። ይሄ እውነት የማይቀር ነው ወገኖቼ። ወንጌል አያባብልም። ሰይጣን ምንድን ነው የሚለው? እኔን ብትከተለኝ ብዙ ሀብት እሰጥሃለሁ፣ እኔን ብታመልከኝ እንዲህ አደርግሃለሁ፣ እንዲህ አደርግሃለሁ፣ እንዲህ አደርግሃለሁ። ኢየሱስ ግን እንዲህ ያለ፣ እኔን ብትከተሉ መከራ አለባችሁ፣ ከምኩራብ ያስወጧችኋል፣ ያባርሯችኋል። እንዳውም ደግሞ የሚገላችሁ እግዚአብሔርን የሚያገለግል የሚመስለው ዘመን ይመጣል። እስቲ ወንጌል ከመከራ ጋር ይጣፍጣል በሉ። ከምን ጋር ነው የሚጣፍጠው? ከመከራ ጋር። ደቡብ አፍሪካ አልኖርኩም፣ ግን እነ በሬ ደቡብ አፍሪካ ኖረዋልና አንዳንድ ጊዜ ስለ ደቡብ አፍሪካ ስናወራ መኪና ያለው ሰው በርጋ ካቆመ ያኛው ይመጣና እስቲ ቁልፍ ጣልልኝ ይላል። ከላይ ቁልፍ ይጥላሉ። ለምን? ይሄኛው መኪና ብድግ አድርጎ ይሄዳል። ምክንያቱም የኔ የምትሉት ነገር የላችሁም። አንድ ቀን ወይ ትሞታለህ ወይ ደግሞ ትዘረፋለህ፣ ወይ አንድ ነገር ይመጣል። ስለዚህ ሁሉም ተዋዶ ነው የሚኖረው። መከራ ምን ያደርጋል መሰላችሁ? ያቀራርባል። እዚህ እስቲ መኪና ስታይ የምትለው ኢንሹራንስ አለ እንዴ? አንድ ነገር ቢፈጠር ይላል። የማይፈጠረው ሁሉ ይፈጠራል ይላል። ወገኖቼ ልንገራችሁ፣ መከራ ክርስቲያንን አያጠፋውም።
አሜን።
አያጠፋውም። በቤታችሁ ውስጥ ችግር ሲኖር ወገኖቼ እግዚአብሔርን አመስግኑት። ምክንያቱም ወደ እግዚአብሔር ነው የሚያቀርባችሁ። ክርስቲያንን መከራ ያጠራዋል እንጂ አያጠፋውም። አያጠፋም። መከራ ችግር አያጠፋም። የኔና የእናንተ ትልቁ ጠላታችን ምቾት። ድሮ አባትም እናትም ሁሉም ተንበርክከው ነው የሚጸልየው። አሁን ደግሞ አሉ ድሮና ዘንድሮን ሲያወዳድሩት፣ አሁን ደግሞ ሁሉም ላፕታፑን ይዞ ነው፣ ስልኩም ያለው ስልኩን ይዞ ቁጭ ነው። መንበርከክ የለም። በቤተሰብ መንበርከክ የለም፣ በግል መንበርከክ የለም። በጣም ችግር ነው። ለምን? ምቾት። ምቾት። ታስታውሳላችሁ፣ ሀገር ቤት በነበራችሁበት ጊዜ እዚህኛው church ኮንፈረንስ አለ ስትባሉ በእግራችሁ፣ ታክሲ የሌለበት ጊዜ፣ የታክሲ እንኳን ገንዘብ የለም፣ በእግር እዛ ሄዳችሁ ደግሞ አዋራው ፑ ራባይ መካሻ የመጣ ጊዜ እንዲሁ እንዴ እናንተ ብርድ ልብስ ላይ ነው እንዴ የምትቆሙት አለ። ኢትዮጵያ እኮ የብርድ ልብስ ነው አለ። ብርድ ልብስ ላይ ቆማችሁ ነው ማምለክ ያቃታችሁ። ጌታን አምልኩ ሲባል ሰው ሁሉ ቁጭ፣ አጨብጭቡ፣ እልል በሉ፣ እንዲህ በሉ። No, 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 no ወገኖቼ፣ ይሄ ምቾቱ ለዘላለም እንዳያውከን እግዚአብሔር ይርዳን። እግዚአብሔር የሰጠን፣ አንድ ጊዜ እግዚአብሔር ተናግሮኝ ተናግሬያለሁ። ሕዝቤ ታማኝ ያልሆነበትን ነገር እግዚአብሔር እነካዋለሁ አለ። እነካዋለሁ። እባካችሁ እግዚአብሔር በሰጠን ነገር ታማኝ እንሆንለት። እግዚአብሔር በሰጠን ምቾት እሱን እናክብረው። መኪናዎቻችሁ ገብታችሁ start ስታደርጓችሁ start ሲያደርጉ እግዚአብሔር ሆይ ተመስገን። እቤታችሁ ስትገቡ እግዚአብሔር ሆይ ተመስገን። ምቾቱ አይቀጥልም። በክርስትናችን ምክንያት ችግር ይመጣል። Be ready፣ ተዘጋጁ። በግላችሁ ከክርስቶስ ጋር ግንኙነት ይኑራችሁ ወገኖች። ችግር ይመጣል፣ መከራ ይመጣል። ይሄ በቃ የተጻፈልን ነው። በዓለም ሳላችሁ መከራ አለባችሁ ካለ በኋላ ነገር ግን አይዟችሁ እኔ ዓለምን ምን አድርጌ አሸንፌዋለሁ።
አሜን።
ክብር ለኢየሱስ ይሁን።
በቃ ስለ ክርስቶስ መከራ ሊመጣ በደጅ ነው ያለው። Be ready, be ready። ለዕብራውያን ሴቶች እንደተባለላቸው ብርቱዎች እንሁን። እነርሱ ብርቱዎች ናቸው፣ አዋላጅ ሳይመጣ ይወልዳሉ። ዝግጁ ሁኑ ወገኖች። በሆነው ባልሆነው ነገር አትልፈስፈሱ፣ አንልፈስፈስ፣ ጸንተን እንቁም። ለምን? መከራ አለ፣ ችግር አለ። ኢየሩሳሌም ሲያመልኩ መንፈስ ቅዱስ መጣላቸው። ያንን መንፈስ ቅዱስ ይዘው ኢየሱስ ያድናል፣ ኢየሱስ ተነስቷል ሲሉ በአንዴ 3000 ሰው፣ ሐናንያና ሰጲራ ሲያጭበረብሩ ግጥም ሞቱ። ታምር በታምራት ሆነ አሉ። እንደኛ ያለ ጌታ ማንም የለም ሲሉ መከራው ከተፍ፣ መከራው ከተፍ ሲል ይኸውልህ እስጢፋኖስ ከተወገረ በኋላ እስጢፋኖስን ቀበሩና ይላል ቁጥር 4 ላይ የተበተኑትም ይላል። እስቲ ጮክ ብላችሁ የተበተኑት በሉ ወገኖች። የተበተኑት፣ ይኸው የተበተኑት፣ የተበተኑት።
አሜን።
በክርስቶስ ምክንያት፣ በወንጌል ምክንያት እንበተናለን፣ እንሰደዳለን፣ መከራ ይደርስብናል። ግን ስንበተን ማካዶር ጸጥ አንልም። የተበተኑትም፣
አሜን።
ሃሌሉያ።
አሜን።
የተበተኑት አንዳንዱ መኪናው ሲበላሽበት ይሄ ጌታ የኔን እያበላሸ ይላል። አንዳንዱ ልጆቹ ሲታመሙበት የኔ ልጅ ብቻ ነው እንደሚታመመው ብሎ ያኮርፋል። ይኸው መበተንም አለ፣ መሰደድም አለ፣ መሰየፍም አለ። ስለ ክርስቶስ መወገርም አለ፣ መገፋት አለ፣ መጣል አለ፣ መሞት አለ፣ መታረድ አለ። የወንጌል እውነት ግን የተበተኑት ይላል ቃሉን እየሰበኩ ምን አደረጉ? ዞሩ። Are you ready? Are you ready? ተዘጋጅተሃል ወይ? በምቾት የተንደላቀቀ ትውልድ መከራ አለ ሲባል እንዴ እኔ በዓለም ሆኜ ደህና ነበርኩ፣ እዛ ስመጣ የሚወራው ስለ መከራ ነው። ዛሬም እነግርሃለሁ፣ እነግርሻለሁ፣ መከራ አለ። Be ready። ስደት አለ፣ be ready። መገደል አለ፣ be ready። መጨፍጨፍ አለ፣ be ready። ግን ስንበተን የወንጌል እውነት የተጫመ ትውልድ እንዲህ ይላል፣ ኢየሱስ ያድናል።
አሜን።
ኢየሱስ ነፃ ያወጣል። ኢየሱስ ቀንበር ይሰብራል። ኢየሱስ ጌታ ነው።
አሜን።
ሃሌሉያ።
አሜን።
የተበተኑት በራቸውን ዘግተው እያለቀሱ ጌታ ሆይ ጉድ አረከን፣ በበዓለ 50 መንፈስ ቅዱስን ልከህ ሐናንያና ሰጲራን ስትገል አሳይተህ በአንድ ቀን 3000 አድነህ ታምራት ሰርተህ እስር ቤት ከፍተህ እያወጣህ ወንጌልን ስበኩ እያልከን፣ ኧረ ኢየሱስ ዛሬ ግን ጉድ አረከን። ይኸውና ጳውሎስ በየቤቱ እየገባ እየገደለን ነው። በቃ ፊልጶስ በርህን ዝጋ፣ እስጢፋኖስ ተወግሮ ሞቷል፣ በራችሁን ዝጉና ተደብቀን እናልቅስ አላሉ። የተበተኑት ግን ምንም ነገር ሳይዙ፣ ማካዶላ ሬባዲያማ፣ ምንም ነገር ሳይዙ በስደት ወጡ። ሃሌሉያ! ወጡ በስደት። Are you ready ወገኖቼ? ተዘጋጁ። የወንጌል ጫማን አጥብቃችሁ እሰሩ። ወንጌልን ተጫሙት። ይሄ ወንጌል ምን ይላል? የተበተኑት ቃሉን እየሰበኩ ምን አደረጉ? ዞሩ። Wow! ሃሌሉያ! They preach the good news. እንዴ እየተሰደድክ እየተባረርክ የምን good news ነው የምትሰብከው? እንዴ ማልቀስ ነው እንጂ እንዳው ጉድ አድርገን ኧረ በለው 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 መከራ ውስጥ ከተተን ብለህ በእሱ ላይ ነው። No, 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 no አሉ። የተጫምነው የወንጌል እውነት መከራም እንዳለ ነግሮናል። ስደትም እንዳለ ነግሮናል። መሞትም እንዳለ ነግሮናል። የተሰበኩት ተመልከቱ። ከኢየሩሳሌም ወጡና ወንጌል እየሰበኩ ቀጥታ ሰማርያ ከተፉ።
አሜን።
ተሰደው እኮ ነው የመጡት። ስደት መከራ አባሯቸው። ሻፓፓ።
አሜን።
ሃሌሉያ! ኢየሱስ ያድናል። ይኸው መከራ ገብቶባቸው ሰማርያ ወረዱና እንዲህ አሉ። ወደ ሰማርያ ገቡና ቁጥር 5 የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ወርዶ ማካዶራ ክርስቶስን ምን አደረገላቸው? ሰበከላቸው። ምንድን ነው? ጫማው ነዋ።
አሜን።
ተጫምቷል። ከወንጌል ውጪ ፊልጶስ ጋር ምንም የለም።
አሜን።
በእምነትና በመንፈስ ቅዱስ የተሞላ ሰው። ኢየሱስ ክርስቶስ ጌታ ነው። ወደ ሰማርያ ወርዶ ጣዖት የሞላበት ክፋት የሞላበት ምድር ወርዶ ትዝ ትላችኋለች ያቺ የሰማርያ ሴት ኢየሱስን ምን እንዳለችው? እንዴ አንተ አይሁዳዊ ስትሆን እኔ ሰማርያ ከምሆን ሴት ውሃ ትለምናለህ? ርግ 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 ርግ። ለምን? አይሁዳውያንና ሰማርያውያን በመካከላቸው ምን ነበር? ጠብ ነበር።
አንድ እስራኤላዊ ምንም ቢቸግረው በሰማርያ አልፎ አይሄድም። ሰማርያን ሳይረግጥ፣ ካርታውን ቁጭ ብላችሁ አጥኑ። ሰማርያን ሳይረግጥ የፈለገበት መሄድ ይችላል። ምንም ቢያደክመው በሰማርያ መንገድ አለ። የወንጌል እውነት ማካዶ ላሬባ አማዶ ሳፔራ ጄና ሳንዶ ላሬባ አማዶ ሳፓ። ሃሌሉያ! የወንጌል እውነት የገባባቸው ወንጌልን የተጫሙት እነ ፊልጶስ ግን በቀጥታ ስደት ሲመጣ ወደ ሰማርያ ነው የምንሄደው። ኧረ ተናግሯል እኮ፣ መንፈስ ቅዱስ በእናንተ ላይ ይመጣል፣ በሰማርያ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። የተጫምነው ወንጌል በቀጥታ የሚያስገባን አሉና ሰማርያ። ፊልጶስ ወደ ሰማርያ ወረደና ክርስቶስን ምን አደረገላቸው? ሰበከላቸው። ኢየሱስ ጌታ እንደሆነ እንጂ ራሳችንን ምን አናደርግ፣ አንሰብክም። ይኸው ተመልከት፣ እኔ ከፊልጶስ ጋር ከእስጢፋኖስ ጋር የተቀባው ሰው፣ ስድስት ሰባት ሰዎች አምጡ ሲባል የተጠራሁ አንዱ ሰው ነኝ አላለም። ወረደና ክርስቶስን ሰበከላቸው። ከዛ በኋላ ተመልከቱ፣ ህዝቡም ይላል የፊልጶስን ቃል በሰሙ ጊዜ፣ Oh Lord Jesus፣ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ ምን አደረጉ? አደመጡ። ልብ በል ቁጥር 7 ላይ እርኩሳን መናፍስትም በታላቅ ድምፅ እየጮሁ ምን አደረጉ? ከሰዎች ይወጡ ነበር። ይኸው ምንድነው? ሲመጡ ተሰደው ነው የመጡት፣ ተበትነው ነው የመጡት። ግን ሲመጡ የወንጌልን እውነት ነው ይዘው የገቡት።
አሜን።
ኢየሱስ ክርስቶስ ለዘላለም ያድናል። ይኸው የገቡት ጫማቸውን ተጫምተው ነው። ፊልጶስ ኧረ ተው፣ ይሄ ነገር እንዴት ነው? እዚህም ስደት እንዳያመጣብን። ለምን የፈለገው አይመጣም? የታመንነው ጌታ ይታደገናል። የታመንነው ጌታ ያድነናል። ሰበከው። እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበር። ብዙዎችም ሽባዎችና አንካሳዎች ምን አደረጉ? ተፈወሱ። እነዚህ ሰዎች ወደ ሰማርያ የመጡት ምን ሆነው ነው? ተበትነው ተሰደው። ክብር ለኢየሱስ። እስቲ በመከራ ውስጥ በሉ፣ ጸንቼ የምቆምበትን ኃይል ጌታ ሆይ አብዛልኝ። በኢየሱስ ክርስቶስ ስም አሜን። በስደት በመከራ፣ በስደት በመከራ በችግር ውስጥ በአስቸጋሪ ነገር ውስጥ በማይመች ሁኔታ ውስጥ በሰማርያ ገብቶ ተአምራት መሆን ጀመረ። ከዛ ቁጥር 8 ላይ ተመልከቱ። በዚያችም ከተማ ምን ሆነ ይላል? Oh Lord Jesus። በዛች ከተማ ምን ሆነ? ታላቅ ደስታ። እግዚአብሔር የተባረከ። ታላቅ ደስታ ሆነ። ታላቅ ደስታ፣ ታላቅ ደስታ በከተማይቱ ውስጥ ሆነ። ለምን? የተጫሙት የወንጌል እውነት በሰማርያ ውስጥ ገባና ኃይል አገኘ። ሰማርያ በደስታ ተሞላች። ቁጥር 9 ላይ ተመልከቱ። ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያንም ወገን እያስገረመ ቀድሞ በከተማ ነበር። ከታናሾቹም ጀምሮ እስከ ታላቆቹ ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉ ምን ያደርጉት ነበር? ያደምጡት ነበር። ጠንቋይ ሰው ነው። እኔ ትልቅ ነኝ እያለ በመተቱና በጥንቆላው አስገርሟቸው ነበርና ትልቁ የእግዚአብሔር ኃይል ይሄ ነው ብለው ያደምጡት ነበር። ከብዙ ዘመንም ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር። ጠንቋይ በቃ አስገርሟቸው ሁሉ በመገረም ነው የሚያዩት፣ በመደነቅ ነው የሚያዩት። ትልቁ የእግዚአብሔር ኃይል በዚህ ሰውዬ ውስጥ አለ ይሉ ነበር። ተበትነው በመከራ የተሰደዱት እነ ፊልጶስ ወደ ሰማርያ ወርደው ክርስቶስን ሰበኩና ቁጥር 12 ላይ ምን ይላል መሰላችሁ? ነገር ግን ይላል፣ ተመልከቱ፣ ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም፣ እግዚአብሔር የተባረከ ይሁን። ወንጌል ይሄ ነው። በቃ ስለ እግዚአብሔር መንግስት ብንሰደድ፣ ስለ እግዚአብሔር መንግስት፣ መከራ ቢደርስብን ስለ እግዚአብሔር መንግስት፣ ብንገደል ስለ እግዚአብሔር መንግስት፣ ብንሰደብ ስለ እግዚአብሔር መንግስት፣ ብንነቀፍ ስለ እግዚአብሔር መንግስት። በቃ ይሄ ለእኔና ለእናንተ ምን ኩራታችን። ሐዋርያት እዚህ ይላቸዋል፣ ደብድበው ሲያስወጧቸው ስለ ስሙ መከራን ስለተቀበሉ ደስ እያላቸው ወጡ ይላል። ሃሌሉያ! ደስ እያላቸው፣ ደስ እያላቸው ወጡ። ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስም እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶችም ሴቶችም ምን አደረጉ? ተጠመቁ።
ፊልጶስን ባመኑ ጊዜ ወንዶችም ሴቶችም ምን አደረጉ? ተጠመቁ ካለ በኋላ ተመልከቱ። ሲሞንም ደግሞ ራሱ ምን አደረገ? አመነ። ጠንቋይ በአጋንንት መንፈስ እየጠነቆለ ይሰራ የነበረው ሲሞን ራሱ ደግሞ አመነ ካለ በኋላ ታች ወርዶ ምን ይላል? ፊልጶስም ባመነ ጊዜ ሲሞንም ደግሞ ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚደረገውን ምልክትና ታላቅ ተአምራት ባየ ጊዜ ምን አለ ይላል? ተገረመ ይላል። እሱ በጥንቆላ ነበር ያስገረማቸው። አሁን ግን ፊልጶስ ሲሰብክ ጌታ ኢየሱስ ክርስቶስ በተአምራትና በድንቅ አስገረመው ራሱ። ይኸው እጄን ለኢየሱስ አለ። ወገኖች፣ አንድ የምስራች ልንገራችሁ። የወንጌልን ጫማ የተጫመ ትውልድ መከራ አያሸንፈው። ትልቁ check ማድረግ ያለብን መሰላችሁ፣ ያረኩት ጫማ የሰላም ወንጌል ጫማ ነው ወይ? እሱን የተጫመ ትውልድ መከራ ቢመጣበት አያወልቅም። ስደት ቢመጣበት አያወልቅም። ጭንቅ ቢመጣበት አያወልቅም። ለምን? የተጫመው የወንጌል ጫማ በመከራ ውስጥ እንኳን ምን የሚያደርግ ነው? የሚያጸና ነው፣ የሚያቆም ነው። ሲሞን እንዳለ በሰማርያ ታላቅ ደስታ ሆነ። በአሜሪካ ውስጥ ደስታዋና ሰላሟ እየጠፋ ያለው ወንጌል እየተከለከለ ነው። የሚገርማችሁ ነገር ወንጌል በትምህርት ቤት ይከለከላል፣ በእስር ቤት ግን ወንጌል ይፈቀዳል። እነ ቲዲ ጄክስ የተባሉት የእግዚአብሔር አገልጋዮች እስር ቤት ውስጥ እየገቡ ያገለግላሉ። ትልቅ ኮንፈረንስ ያካሂዳሉ። በትምህርት ቤት ግን ወንጌል አይፈቀድም። እስር ቤት ምን አለ? እስር ቤት ሳይደርሱ እኮ ወንጌል ቢደርሳቸው እነዚህ ሰዎች እስር ቤት አይሄዱም። እኔና እናንተን እኮ ለሀገራችን ተቆርቋሪና ለሀገራችን ነዋሪ ያደረገን የሰማነው ወንጌል ነው። ድሮ ገና ጴንጤ ነች ከተባለ ኧረ ጴንጤ አያስፈልግም ይባል ነበር አለ። ጴንጤ በፍጹም አያስፈልግም። አሁን ታማኞች ናቸው፣ ታማኞች ናቸው። ሂሳብ ቦታ ላይ ያስገቧቸው ይባላል። ታማኞች ናቸው። አንዳንዶቹ ደግሞ እየገቡ እየተሳሳቱ ብዙ ችግር ውስጥም የገቡ አሉ። ሁላችንም ታማኞች ነን ማለት አይደለም። አሉ። በስመ ጴንጤም የሚያጭበረብሩ አሉ። ወገኖቼ፣ የሰላም ወንጌል ስንጫም፣ የሰላምን ወንጌል ስናደርግ እኔና እናንተ በዚች ምድር ላይ ተፈላጊዎች ነው የምንሆነው። ስደት አያቆመንም፣ መከራ አያቆመንም፣ ችግር አያቆመንም። እነ ፊልጶስ ወርደው ራሳቸውን አልሰበኩም፣ ክርስቶስን ሰበኩ፣ የእግዚአብሔርን መንግስት ተናገሩ። ዛሬ የምናወራው የምንነጋገረው በልባችን የሞላው ነገር ምንድን ነው? ስለ እግዚአብሔር ቤት ያለን ቅናት ምንድን ነው? ስለ እግዚአብሔር መንግስት ያለን ቅናት ምንድን ነው? ይህንን የሰላም ወንጌል በመዘጋጀት እግሮቻችን ተጫምተው ሊቆሙ ያስፈልጋል። ሐዋርያቶች እነ ፊልጶስ እነ ጢሞቴዎስ ሲናገሩ አንድ እግዚአብሔር አለ፣ በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው ብለው አለፉ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እርሱም ሰው የሆነ ክርስቶስ ኢየሱስ ነው አለ። አንደኛ ጢሞቴዎስ ምዕራፍ 1:15 ላይ ደግሞ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞች ዋና እኔ ነኝ አለ ጳውሎስ መልእክቱን ሲጽፍ። ወገኖቼ፣ ምንም ሌላ መንገድ የለም። ኢየሱስ ክርስቶስ በዚህ ምድር ላይ በነበረበት ጊዜ በመጨረሻ ላይ አንድ ጸሎት ጸለየ። የደም ላብ እያንጠባጠበ ይላል፣ አባት ሆይ አለ፣ ብትወድ እቺ ጽዋ ከኔ ምን ትበል ትለፍ። ምን ማለቱ መሰላችሁ? እቺ ጽዋ ከኔ ትለፍ ማለቱ ምን ማለት መሰላችሁ? ሌላ መንገድ ካለ ማለቱ ነው። ሌላ መንገድ ካለ፣ በሌላ መንገድ ሰዎች መትረፍ የሚችሉ ከሆነ እባክህ እኔን spare አድርገኝ፣ አትርፈኝ ካለ በኋላ ነገር ግን አለ የኔ ፍቃድ ሳይሆን ያንተ ፍቃድ ይሁን። ይኸውላችሁ የመዳን ሌላ መንገድ የለም። በእግዚአብሔርና በሰው መካከል መካከለኛ የሆነው ክርስቶስ ኢየሱስ ነው። ይሄ የምስራች ደግሞ ያለው በእኔ ዘንድ ነው፣ በአንተ ዘንድ ነው፣ በአንቺ ዘንድ ነው ያለው። ይሄንን የሰላም ወንጌል በመዘጋጀት እግሮቻችን ተጫምተው ልንቆም ያስፈልገናል። ብዙ ታዋቂ የተባሉ አገልጋዮች ወንጌልን corrupt እያደረጉት ነው፣ twist እያደረጉት ነው ያሉት። Hinduism፣ Buddhism፣ ሌሎቹም Shintoism ምናምኑism በሁሉ መንገድ ሄዶ መንግስተ ሰማያት ይገባል። ኢየሱስ ብቻ አይደለም። He didn't say "I am the way" አላለም። "I am a way" ነው ያለው ብለው እያጣመሙት ነው ያሉት። ወገኖቼ፣ ሌላ መንገድማ ቢኖር ኖሮ እግዚአብሔር አብ ልጁን ኢየሱስ ክርስቶስን አሳልፎ ባልሰጠ ነበር። There is no any other way to go to heaven. ወደ መንግስተ ሰማያት መግቢያው መንገዱ አንድና አንድ ነው። ይሄም መጽሐፍ ቅዱስ እንደሚል ኢየሱስ ክርስቶስ ስለ ኃጢአታችን ምን አደረገ? ሞተ፣ ተቀበረ፣ በሶስተኛውም ቀን ደግሞ ምን አደረገ? ተነሳ። ስለዚህ ኢየሱስ ክርስቶስ ሌላ መንገድ ካለ እባክህ ይህች ጽዋ ከኔ ትለፍ አለው። No, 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 no፣ ሌላ መንገድ የለኝም፣ የገዛ ክንዴ መድኃኒትን ያበቅልልኛል ብሎ እግዚአብሔር አብ በልጁ ላይ ጨከነ፣ ኃጢአትን ተበቀለ። ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ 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 ስለምን ተውከኝ አለ ኢየሱስ ክርስቶስ። የመዳን መንገድ ሌላ የለም። እንዳንሸወድ፣ የተሸወዱም ሰዎች ካሉ ደግሞ በእውነት ወንጌል እናጽናቸው። እርሱን ለማድረግ ግን ወገኖቼ የሰላምን ወንጌል ተጫምተን እንቁም። የተጫምነው ጫማ ምንድን ነው? በተጫምነው በወንጌል ጫማ ውስጥ አይሁዳዊ የለም፣ የግሪክ ሰው የለም፣ ጨዋ የለም፣ ባሪያ የለም፣ ወንድ የለም፣ ሴት የለም። ሁላችን በክርስቶስ ኢየሱስ ስንት ነን? አንድ ነን። ይሄ ወንጌል ዛሬም ድል ያደርጋል። ይሄም ወንጌል ዛሬም ያሸንፋል። March 26 ጌታ ቢፈቅድና ብንኖር outreach ministry አለ። ይሄንን የሰላም ወንጌል ነው የምናበስረው። ኢየሱስ ክርስቶስ ይወድሃል። ኢየሱስ ክርስቶስ ስለ ኃጢአት ሞቶልሃል። ኢየሱስ ክርስቶስ ከዘላለም ሞት ያተርፍሃል ነው የምንለው። የምትችሉ ሁላችሁ 10 ሰዓት ላይ ነው። ይሄ የወንጌል ስርጭት ለከሌና ለከሌ የተሰጠ አይደለም። የምናምን ሁላችን ይሄ ቃል እውነት እንደሆነ ወጥተን መናገር አለብን። ስራ የማትገቡ ሰዎች በ26 March 26 ላይ ኑና ይሄንን የእውነት ወንጌል አብረን እንስበክ። ኢየሱስ ያድናል እንበል። ተነስተን ቆመን እንጸልያለን። ስትነሱ ወገኖች በመንፈሳችሁ አንድ ነገር አስቡ።